ከለዚ መራ አላ ቀርያ፣ እንደገና ደግሞ በሌላ በኩል ተመሳሳይ የሆነ ሁኔታ ያለፈው ተቃራኒ ማለት ነው። በአንዲት የወትሮ ከተማ አጠገብ የሚያልፍ የሆነው ሰውዬ ታሪክስ ደረሰን ይላል። አሁንም አለም ተረ በሚለው ይያዛል። አለም ተረ ኢለለዚ መራ አላ ቀርያ እንደማለት ነው። አንድ ግለሰብ ደግሞ በአንድ ወቅት የወትሮ ታሪካዊ የሆነች ከተማ ነበረች፣ ብዙ ህዝብ የሚኖርባት። እሷ ከተማ በጠላት ተወራና ወድማ ነዋሪዎቿ አልቀው ምስቅልቅሏ ወጥታ ባጠገቧ ያልፋል ማለት ነው ሰውየው። እና በጣም ገረመውና ይህች ሀገር እንግዲህ መልሳ ልትለማና ህዝቦቿ መልሰው በዚያ አካባቢ ሊያቆጠቁጡ ይችሉ ይሆን በማለት ጥያቄ አነሳ ለራሱ ማለት ነው። አሁን ይህ ሀገር መልሶ ሀገር ይሆናል እንግዲህ እያለ ያወራል ማለት ነው። ወየካውየቱን እና ከተማዋ ጣራዎቿ የቤቶቿ ጣራ በግድግዳው ላይ ተዘቅዝቀው ተመሳቅለው ነበር። አላኡሩሻ እና በጣራው እንጨት ላይ የግድግዳው እንጨት ከላይ ተደፍቶበታል። መጀመሪያ እንግዲህ አንድ ቤት ሲያረጅና ሲፈርስ ጣራው ነው የሚበተነው። ጣራው በሚበተንበት ጊዜ ይደረመስና ወደ ታች ይገባል። ግድግዳው ከላይ እንግዲህ ፀሐይና ዝናብን ስለሚከልለት ጉልበት ይኖረዋል፣ ቶሎ አይፈርስም። ጣራው ተዘቅዝቆ ታች ከወረደ በኋላ እንደገና ደግሞ ግድግዳው ይፈልስና በላዩ ላይ ከላይ የነበረው ከታች፣ ከታች የነበረው ከላይ ሆኖ ይመሰቃቀላል። በዚህ መልክ ተመሰቃቅላ የነበረችውን ከተማ በአንክሮ ተመለከተና ቃል አና ዩሕyi هذه الله بعد موتها፣ ይህችን ከተማ አሁን በዚህ መልክ ተጥቅም ውጭ ሁና ከወደመች በኋላ ጌታ እንዴት አድርጎ እንደገና ያዲናትና አገር ትሆን ይሆን በማለት ጠየቀ ይላል። አንደኛው እዚሁ ዱንያ ላይ መልሳ ይህች ሀገር እንደገና ሰው የሚኖርባት ሁና እናያት ይሆን ማለቱ ሲሆን፣ በሌላ አባባል ደግሞ እንግዲህ በዚህ መልክ የወደሙት ህዝቦች የውመል ቂያማ አላህ Subhanahu Wa Ta'ala እንዴት አድርጎ ያስነሳቸው ይሆን? እዚህ ውስጥ እንግዲህ እንደተመሰካከለ ብዙ ህዝቦች ያለ ቀባሪ የቀሩ አሉ። አውሬ በልቷቸው እንዲሁ ዝም ብለው ንፋስ ወስዷቸው የቀሩ ሊኖሩ ይችላሉ። እነዚህን ሁሉ እንግዲህ አላህ በቁድራው መቼም ያስነሳቸው ይሆናል። የሱ ቁድራ ወሰንና ገደብ የለው አይደለም። እንዴት አድርጎ እንደሚያስነሳቸው ባይና ባውቅ ደስ ይለኛል እያለ ራሱን ይጠይቅ ነበረ ማለት ነው። ይህ ጊዜ አላህ Subhanahu Wa Ta'ala የአላህን ቁድራ እንግዲህ እንዴት አድርጎ እነዚህን ሰዎች ያስነሳና ይመልሳቸው ይሆን፣ ወይም ሀገሪቱን መልሳ ወደ ልማት እንዴት አድርጎ ይመልሳት ይሆን የሚለውን ጥያቄ በሚያነሳበት ጊዜ ተፈለክማ በአንተው በራስህ ላይ ቁድራዬን አሳይህ የለም ወይ አለና ፈአማተሁ አላሁ ሚአተ ዓሚን፣ ወዲያውኑ እዛው ባለበት ቦታ ሰውየውን እንዲሞት አደረገውና እዛው ሙቶ ለ100 ዓመታት ያህል አቅሙ ተበታትኖ በአካባቢው እንዲቆይ አደረገው ይላል። ثم بعثه ልክ 100 ዓመት ሲያልፈው እንደገና ቀሰቀሰው ይህንኑ ሰውዬ ማለት ነው። እንደተነሳ ቃል ከም ለቢስ በመላእክቶች አማካይነት በዚህ ቦታ ሙተህ ስንት ጊዜ ቆየህና ዘገየህ ብለው ጠየቁት ይላል። እና እሱ እንግዲህ ጠዋት ወቅት ነበረና የወደቀው አሁን የተነሳው ምሽት ሰዓት ስለሆነ የዛው ዕለት መሰለው። ቃለ ለቢስቱ የውመን አለ፣ አንድ ቀን ሳልቆይ አልቀረሁም ብሎ መልስ ሰጠ። ግምታዊ መልስ ማለት ነው። እንደገና ቀኑ ደግሞ እንዳልተጠናቀቀ ገና ጮራ እንዳልዞረች ሲያይ እንዳልዋሽ ብሎ ሰጋና አው ባዕደ የውም ወይም ቢያንስ ሙሉ ቀን ባይባል ያው የተወሰነ የቀን ክፍል አሳልፌ ይሆናል አለ። ያቺውም አንድ ቀን አልሞላች እንደው ብሎ ሰግቶ ማለት ነው። እሱ 100 ዓመት አልፎታል። ይህ ጊዜ መላእክቶቹ መልስ ይሰጡታል ማለት ነው። ቃል በለቢስተ ሚአተ ዓም ሲያናግረው የነበረው መላእክታ አንተ እንደምትለው አንድ ቀን ወይም ከፊል ቀን ሳይሆን ባይገርም 100 ዓመት ነው እዚህ ቦታ የቆየኸው ብሎ ነገረው። ከዛ በኋላ አህያ ተቀምጦ ስንቁን ጭኖ እዛው አህያው ላይ ቁጭ ብሎ ነበር ሲጓዝ የነበረው። አህያው ግን ገና አልተነሳም፣ አብሮ ሙቶ ነበር እሱ። በል እንግዲህ ይህን የምንልህን ነገር ለማረጋገጥና የዛ ጊዜ ያነሳውን ጥያቄ በተጨባጭ መልሱን ለመረዳት ከፈለክ አሁን በአካባቢ ያለውን ሁኔታ በአትኩሮ ተመልከት አለው። ፈንዙር ኢላ ጡዓሚክ፣ የዛ ጊዜ ለስንቅ ይዘኸው የነበረውን ምግብህን ተመልከት አለውና በከረጢት እንደተቋጠረች ምግቡ እዛው ወዲያውኑ ተገኘች ይባላል። ወሸራቢከ በእርቆት የያዛትም ውሃ ነበረች፣ እሷም እንዳለች ውሃዋ እርኮቷ ጋራ በነበረበት መልኩ ቀረበችለት። የት እንግዲህ ቆይቶ እንዴት አድርጎ ውሃውንም ስንቁንም እንደመለሰው አይታወቅም። ባዶ ምድር በዳ ላይ እንግዲህ 100 ዓመት የቆየች ስልቻና እርኮት በነበረበት መልኩ መምጣት ማለት የአላህን ቁድራ ቁልጭ አድርጎ የሚያሳይ ነገር ነው ማለት ነው። ለም የተሰነ እና ይሄ ምግብና መጠጡ እንኳን መልኩና ይዘቱ ሊለወጥ ቀርቶ መዓዛው እንኳን ዝንፍ አላለም። ሽታ ምን ያመጣ ነበረ? ብዙ ጊዜ የቆየ ምግብ ማለት ነው። እና ምግቡ ጣዕሙም ሽታውም ምኑ ነገር ከነበረበት አልተለወጠም ማለት ነው። ልክ ትኩስ የዛ ጊዜ እንደነበረ ሆኖ መጣለት ምግቡ። ወንዙር ኢላ ሂማሪክ አለ። ቀጥለው ደግሞ ስትጓጓዙበት ወደ ነበረው አህያም ተመልከታሉ። እና አህያው እዛው ቦታ ሙቶ ያው አጽሙ ተበታትኖ አጥንቶቹ ነጫጭ ሆነው በየቦታው ተልከስክሰው ነበረ። እና እነዛን አጥንቶች እንዲመለከት አደረጉት ይባላል። ወሊነጅዐለከ አየተን ሊናስ እና በዚህ መልክ ያስነሳንህ ለአንተም ጥያቄህን በገቢር እንድታገኝ እንደገና ደግሞ በአካባቢ ያንተን ታሪክ ያዩና የሰሙ ሰዎች ሰው ከሞተ በኋላ ይነሳል ለሚለው ጥያቄ ተጨባጭ መረጃ ይሆንላቸው ዘንድ ነው አላህ በዚህ መልክ አንተን ያስነሳ። ወንዙር ኢለል ዒዛሚ ወደ አህያው አጥንት ተመልከታል። ከይፈ ኑንሺዙሃ እንዴት እንደምናንቀሳቅሳቸው አጥንቶቹ በየቦታው ተበታትነውና ተለካክተው የነበሩትን ልክ አላህ Subhanahu Wa Ta'ala ከያሉበት እያነሳ ምን እንግዲህ እንደሚነካቸው አይታወቁም። ራሳቸው ይፈላለጉና ይገጣጠሙ ገባ የተቆራረጡት አጥንቶች ማለት ነው። እና እነዛን አጥንቶች ከያሉበት ቦታ እያንቀሳቀስንና እያፈላለግን አሰባስበን እንዴት እንደምንገጣጥማቸው ተመልከት እያለ እፊቱ ላይ አጥንቶቹ መሰባሰብና መገጣጠም ጀመሩ ማለት ነው። እና ثم نكسو አለህማ ተገጣጥመው ሲያበቁ ልክ ተርኪቡ እንዳለቀ ስጋው ደግሞ ከየት እንደመጣ ሳይታወቅ እንዳለ ግድግዳ በጭቃ እንደሚጨፈለቅ ስጋው መጥቶ ተመረገበት ያህያው ስጋ ማለት ነው። ፈለማ ተበየነ ለው ከዛ በኋላ ስጋው ተስተካክሎ ሲያበቃ ቆዳውን ጸጉሩ እንዳለ አንጥቶ አለበሰውና አደሰው። ልክ አህያው ለመንከባለል ተኝቶ ቆይቶ እንደሚነሳው አይነት ብድግ ብሎ ጮኸ ይባላል ፊቱ ላይ። እና በዚህ መልክ አላህ Subhanahu Wa Ta'ala ሁን ያለውን ነገር በቀላሉ በቅጽበታዊ ፍጥነት ለማድረግ የሚችል መሆኑ ከተገለጸለት በኋላ በ100 ዓመቱ አንስቶት የነበረውን ጥያቄ መልሱን አገኘና እንዲህ አለ ግለሰቡ፣ قال أعلم أن الله على كل شيء قدير። እንግዲህ ከዚህ ድርጊት አላህ Subhanahu Wa Ta'ala ለማድረግ የሚፈልገውን ነገር ሁሉ ለማድረግ ምንም የሚገድበው የሌለ ኃይሉና ችሎቱ ወሰንና ገደብ የሌለው ከሃሊ ወይም ቻይ መሆኑን ጠንቅቄ አውቄያለሁና ተረድቻለሁኝ በማለት ቃል ገባ ይባላል። እና ግለሰቡም ዑዘይር ይባላል ስሙ ይላል። ከዛ በኋላ እንግዲህ ከሞት በኋላ ከ100 ዓመት በኋላ ከሞት ተነስቶ እንደገና ደግሞ ተውራትን በሚገባ ሐፍዞ ስለተገኘ ነው የሁዶቹ ዑዘይር ኢብኑላህ ሊሉ የቻሉት ይባላል።